ሰላም ክቡራትና ክቡራን ተመልካቾቻችን፣ እንደምን አረፈዳችሁ። ዛሬ በማዕከላዊ ኢትዮጵያ ክልል በሀዲያ ዞን በሆሳዕና ከተማ እንገኛለን። በዚህ በባህል አዳራሽ ስፍራ እንገኛለን። እዚህ ልንገኝበት የቻልንበት ትልቁ ምክንያት እንግዲህ ፊታውራሪ ጌጃ ገሪቦን በባለፈው በጌጃ ከተማ አወድሰን ተመልሰናል። እንግዲህ በጃን ፊልም ፕሮዳክሽን የተዘጋጀ ዝግጅት ዛሬም በባህል አዳራሽ ይቀርባል። እንግዲህ በሆሳዕና አካባቢ ብዙ ሰዎች ይታደማሉ ብለን እንጠብቃለን። ይህን ደግሞ ፕሮግራም ወደ እናንተ እያደረስን ቆይታ የምናደርግ ይሆናል። አንድ እንግዳ አጠገብ ያሉ ከእሳቸው ጋር ደግሞ ስለ ጌጃ ገሪቦ የህይወት ታሪክ ምን ይመስላል የሚለውን የተወሰነ ቅኝት እናደርጋለን። ወደ እሳቸው አልፋለሁ። እንግዲህ ስሞትን አስተዋውቀው ቢገቡልን።
እሺ፣ ስሜ ተስፋዬ መነሞ ይባላለሁ። የሆሳዕና ከተማ ነዋሪ ነኝ። ስለዚህ አሁን ከአንተ ጋር የሚጠይቀውን ጥያቄዎች አቅም በሚችል ሁኔታ ልመልስ ላብራራ እሞክራለሁ።
መልካም። እንግዲህ የመጀመሪያ ጥያቄ የሚሆነው ፊታውራሪ ጌጃ ገሪቦ ማን ናቸው፣ ምን ሰሩ የሚለውን የህይወት ታሪካቸውን ጠቅለል አድርገው ሰፋ አድርገው ቢነግሩ።
ፊታውራሪ ጌጃ ገሪቦ የሀዲያ ተወላጅ ናቸው። እሳቸው ጀግና ናቸው። በተለይ በጌጃ አካባቢ ተወልደው አድገው በቀጥታ በራስ አባተ በዋለው ግዛት ውስጥ ራስ አባተ ሀዲያን ያስተዳድር በነበረ ዘመን ለአድዋ ጦርነት ይህን ጀግና ጦር እንዲመሩላቸው ራስ አባተ በበላይ አዛዥነት እሳቸው የጦር አዛዥ በመሆን ለመጀመሪያ ጊዜ የአድዋን ጦር ከሀዲያ ከከምባታ የተመለመሉትን ጦር መርተው ይዘው ሄደው ለአድዋ ጦር ጦርነት ምኒልክ ጥሪ ባረጉ ጊዜ እሳቸውም ከዚያ የተመለመሉትን ጦር ይዘው ሄደው ለመጀመሪያ ጊዜ በአዲስ አበባ አካባቢ አሁን ጌጃ ሰፈር ተብሎ የሚጠራ አለ። በዛ ሰፈር አሳርፈው